ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እንግዲህ ሁለት እንግዶችን ይዤ ቀርቤያለሁ። በባህር ዳር ከተማ ነው የሚገኘው። የጥምቀት በዓል ነው የምንገኘው፣ እንግዲህ ቀርቧል። ከዚህ ጋር ተያይዞ ደግሞ በባህል አልባሳት የተዋቡ እህቶችንም አግኝቻለሁ። ቲና በላይና ወይንሸት አየነውን ነው አሁን ወደ እናንተ ማቀርብላችሁ። እነሱ ደግሞ ዝግጅቱ ምን እንደሚመስል ሀሳብ አስተያየታቸውን ይሰጡናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዙሩ አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን አላችሁ?
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። እስኪ ቲና በላይ፣ እንግዲህ አንቺ በማህበራዊ ሚዲያም በተለያዩ እንቅስቃሴዎች ታደርጊያለሽ፣ መድረክ ላይም ትገኛለሽ፣ እንደዚሁም የማስተዋወቅ ስራም ትሰሪያለሽ። እንግዲህ የባህላችንን በተመለከተ አሁን ዋዜማው ነው። በዋዜማው ደግሞ የጥምቀት በዓል እንግዲህ ሊከበር ነው። በድምቀት በባህር ዳር ከተማ እንደሚከበር ይታወቃል። በሌሎች የሀገራችን ክፍሎችም እንደዚሁ። ከዚህ ጋር ተያይዞ ያለው ዝግጅት ምን አይነት መልክ አለው? እንደ ወጣትስ እነ ቲና በላይና መሰሎቿ ምን እየሰሩ ነው? ባንቺ እንጀምር። አመሰግናለሁ።
እሺ፣ በመጀመሪያ እንኳን አደረሳችሁ ለጥምቀት በዓል እላለሁ። የጥምቀት በዓል በሁሌም በተለየ ሁኔታ ደምቆና አምሮ የሚከበር በዓል ነው። ወጣቱ በተለይ ሴቱም ወንዱም ትልልቁም ሰው በባህል ልብስ፣ አሁን ያለው ድባብ ምንድነው? ከሳምንት በፊት የነበረው የባህል ልብስ ማሰራት፣ የባህል ልብስ መግዛት፣ ከሌላ ቦታ እንግዶች እየመጡ ነበረ። ከባህር ዳር አልፎ ወደ ጎንደር የሚሄዱ እንግዶች እየመጡ ነበር እና እንግዶችን በመቀበል ከተማን በማጽዳት ወጣቱ ደግሞ በተለያየ ቦታ በየአካባቢው ከተማን ያጸዳል። የከተራ ቦታን ዛሬ እነ እስክንድር ነጋ ጋር በመሆን እኛም እዛ ተገኝተን ለማጽዳት ሞክረናል። ይበልጥ ደግሞ ወጣቶች ደግሞ በሰፊው ቦታውን ያጸዳሉ። ብዙ ነገሮች ይደረጋሉ ከበዓሉ መቅደም በፊት ማለት ነው። ከዛ ቀጥሎ ደግሞ ወጣቶች በማስተባበር ደረጃ በዓሉ በሰላም እንዲጠናቀቅ በማስተባበር ሁሉም ቦታ ላይ የማስተባበርና በዓሉ በሰላም እንዲጠናቀቅ ብዙ ነገሮች ይሰራሉ። ይህን ደግሞ የሚሰሩት ምንድነው? በየሰፈሩ ብዙ የተደራጀ ወጣት አለ እና በመንፈሳዊም ሆነ በተለያዩ አገልግሎት ውስጥ ያሉ ሰዎች በዓሉ በሰላም እንዲጠናቀቅ ዛሬም ጀምረው ትላንትም ከትላንት በፊትም ከመንፈሳዊ አባቶች ጋር በመገናኘት ሁሉ በዓሉ መንፈሳዊ ይዘቱን የጠበቀ እንዲሆንና በሰላም አልቆ ሁሉም የመጣውም ዲያስፖራም ወደ ባህር ዳር መጥቷል፣ ወደ ጎንደር ሄዷል እና በሰላም ደግሞ አልቆ በዓሉ እንዲከበር ብዙ ነገሮች እየተደረጉ ነው ያሉት። የበዓሉ ድባብ ደስ ይላል። ከተማ ተጸድቷል። አስፋልት ከ3 ቀን ከ4 ቀን በፊት ነበር እየተጸዳ የነበረው እና በቃ ደስ ይላል። በዓሉን በሰላም እንዲጠናቀቅ ደግሞ ሁላችንም የበኩላችን ድርሻ ማድረግ አለብን ብዬ አስባለሁ። በጣም አሪፍ ነገር ነው እየተደረገ ያለው።
መልካም ቲና፣ እንግዲህ አንቺ የባህል አልባሳትንም ስታስተዋውቂ እናያለን እና እንግዲህ ከበዓሉ ጋር ተያይዞ በዚሁ አንቺ የምታስተላልፊው ነገር ካለሽ፣ ምክንያቱም ብዙውን ጊዜ ወደ ባህላችን ወደ ራሳችን መመለስ አለብን። እኛ በጣም ጥሩ ጥሩ ነገሮች አሉን፣ ግን የእኛን የሆኑ ነገሮችን እየተውን ወደ ውጭ እየሄድን ነው የሚል ሀሳብ አስተያየት ይነሳል። ራስ ናቂ ውጭ አድናቂ መሆን የለብንም ይላሉ ሰዎች እና ከዚህ አንጻር ምን ትያለሽ?
ምን መሰለህ የሚለው ባህል የማንነታችን መገለጫ ነው። በባህል ነው ማንነታችንን የምንገልጸው እና ባህላችንን ለማጥፋት በጣም ብዙ ነገር ተሰርቷል ብዬ አምናለሁኝ እና still ካሽሚር ሌላ አለባበሶች የዘመናዊ ልብሶች እንዲመጡ ተደርገው የእኛ ባህል እንዲዋጥ ብዙ ነገር የተሰራባቸው ጊዜ ነበሩና አሁን ግን ይህን 2 ዓመት እና አንድ ዓመት እኔም ከ4 ዓመት በፊት ጀምሮ ነው የባህል ልብሶች እንዲገዛ ሰው በዛ መዋብ እና ማማር እንደሚችል ይበልጥ እኛን የማንነታችን እንደሚገልጹ ባህል ደግሞ ለፖለቲካም ለሁሉም by the way ትልቅ አስተዋጽኦ አለው ባህል እና ባህላችን ታሪካችንም ይመልሰናል ወይ ታሪክ ይመልሰናል። ስለዚህ ባህላችን ላይ ሁሉም ሰው በዓላት ሲሆኑ ሌላም ጊዜ ባዘቦትም ቢሆን የተለያዩ ልብሶችን በተለዩ ሸማ የአማራ ባህል ነው። ሸማን በተለያየ ባህል አድርገን ለምንድን ነው የማንለብሰው የሚል ሁሌ ውስጤ ጋርም አለና በአጋጣሚ እኔ አሁን ወደ ስራ ጀምሬያለሁኝ። የባህሉን ልብስ የጀመርኩበት ምክንያት ምንድነው? ባህላችን ዋናው ማስታወቅ አለብኝ ብዬ ስላመንኩ ነው። ስለዚህ በዓል ጋር ተያይዞ አሪፍ ነው አሁን ያለው ሰው ተቀባይነትም ፍላጎትም አሁን ላይ በጣም አሪፍ ነው ብዬ አስባለሁ። ከዚህ የበለጠ ደግሞ ሁሉም ሰው ባህል ላይ ትኩረት ሰጥቶ መስራት አለበት። ቱሪዝም፣ የአማራ ቱሪዝም ባህል ላይ በደንብ መስራት አለበት። በየአካባቢው በጣም ብዙ ማለት የባህል አልባሳት አሉ። ጎንደርም፣ ጎጃምም፣ ሸዋም፣ ወሎም ላይ በጣም ብዙ ሰፊ የሆነ የሰቆጣ አለ፣ አሁን የአገው ምድር አለ እና እነዚህን ባህሎች በደንብ ጠብቀንና አቆይተን ለትውልድ ማስተላለፍ አለብን ብዬ አምናለሁኝ እና ያው ባህር ዳር ላይ ሱቅ ከፍቻለሁ እኔ የየትኛውም አይነት ባህል specially የአማራ ባህሎችን እየሰራሁ ነው የምገኘው እና አብረን እንሰራለን። የሚፈልግም ሰው ካለ እንትን እላለሁኝ። ግን ይበልጥ ነው የምፈልገው ምንድነው በቃ ባህላችንን ለማስተዋወቅ በርትተን እንትን ማለት አለብን ብዬ አስባለሁኝ እና የሚያግዙ ሰዎች ተሰባስበን መስራት ያለብን ነገር ካለ ሁሉም ጋር ፈቃደኛ ነኝ። በባህል ጉዳይ በደንብ መስራት እንስራ እላለሁ።
መልካም ቲና በላይ፣ ከዚህ ጋር በተያያዘ እንግዲህ ጽዳት ስታጸዱ ነው ያገኘናችሁ። መስቀል አደባባይ ወይም ጥምቀተ ባህር አካባቢ ተገኝታችሁ የባልደራስ ከፍተኛ አመራሮች ባሉበት ከስር የተፈቱ በቅርብ የተፈቱ ናቸው እና ሌሎችም ተጨምረው ጋዜጠኞችም አሉ። ከዚህ ጋር ተያይዞ እናንተ ከተማዋን ውብ የሆነችውን ባህር ዳር የበለጠ ውብ ለማድረግ እያደረጋችሁት ያለው እንቅስቃሴ ምን ይመስላል? ምናልባት የአማራ ወጣቶች ማህበርም በዚህ ውስጥ አብሮ እየተሳተፈ ነው ያለና ሌሎችም የከተማው ነዋሪዎች በጋራ ሆነው ከተማዋን በማጽዳት አካባቢውን በማስጎብኘት በርካታ የሆኑ እንግዶች ይመጣሉ ወደ ባህር ዳርና አካባቢ፣ ወደ ጎንደርም ወደ ሌሎችም ይሄዳሉና ከዚህ አኳያ እንደው ያደረጋችሁትን ጽዳት ዓላማውን እና ቀጣይ ደግሞ ወጣቶች ምን ማድረግ ይጠበቅባቸዋል ተባብሮ ተከባብሮ አብሮ በመስራት ረገድ?
እንደሚታወቀው ባህር ዳር በተፈጥሮ ውብ አድርጎ የፈጠራት ከተማ ነች። በተፈጥሮ ብቻ ውብ የሆነች ከተማ ነች። ነገር ግን መንግስት ምንም ነገር ሰጥቶባት አያውቅም። ትኩረት አግኝታም አታውቅም ከተማችን ማለት ነው። እና መንግስት ትኩረት ሊሰጣት ይገባል ብዬ አስባለሁ። በመጀመሪያ ደረጃ በህዝቡ ዘንድ ግን በወጣቱ ዘንድ ግን እኛ መንገድ ላይ እንኳን ቆሻሻ ስንጣል ለምን ጣላችሁ ብሎ የሚጣላ ወጣት ነው ያለው። የከተማው ወጣት የከተማው ማህበረሰብ በጣም ስለ ከተማው በጣም sensitive ነው የሚገርመኝ ማለት ነው። ነገር ግን መንግስት ትኩረት አይሰጣትም፣ ብዙ እንትንም አልነበረም እና አሁን ግን በዓሉ ጋር ተያይዞ ግን በደንብ ወጣቱ በደንብ ነው የሚሰራው የሚያደርገው ምን የሚለውም ግን ዘላቂ ነገር እንዲኖርና ከተማዋ ከዚህ ማለት የሆነ ነገር ተፈጥሮዋ ላይ ጨምረህላት ውብ እንድትሆን ደግሞ የበለጠ የተሻለች ከተማ እንድትሆን ደግሞ መንግስትም ሆነ ወጣቱም አብሮ በጋራ መስራት አለበት። ሁሉም በየዘርፉ ለባህር ዳር ከተማ ብዙ ነገር ያደርጋል። ከተማዎች በተለይ በቃ በደንብ ብዙ ነገር ነው የሚለፋበት፣ sensitive ነው ለባህር ዳር። እና አሁንም ምንድነው ቀጣይ መልዕክት ማስተላልፈው እኔ ከመንግስት ጋር ነው፣ ከተማዋን ልፉባት እላለሁኝ፣ ውበቷንም ጨምረው እላለሁ። ነገር ቱሪስት ከተማ ነች ባህር ዳር መሆን ያለባት እና ቱሪስቶች ወደ ባህር ዳር በየጊዜው መምጣት አለባቸው። ቱሪስት ሲመጣ ትልቅ ከተማችን ብዙ እያደገች ነው የምትሄደው። ስለዚህ ትኩረት ተሰጥቶ ከተማዋ ላይ መስራት ያስፈልጋል። እኛም መስራት አለብን። ሁላችንም ኃላፊነታችንን መወጣት አለብን፣ እንደ ግላችን በሙሉ ሁላችንም ማለት ነው። እና እንደዛ ነው የምለው።
እናመሰግናለን። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዚህ በባህር ዳር ከተማ ያው የተለያዩ የሙዚቃ ስራዎችን ትሰራለች። ወይንሸት አየነው ትባላለች። ወይንሸት አየነው እንግዲህ ዛሬ ተገናኝተናል በባህር ዳር ከተማ። በአጠቃላይ የጥምቀት በዓል እየደረሰ ነው። በዋዜማው እሷም እንግዲህ ደመቅመቅ ብለው ነው ያገኘናቸው። እነሱ ደግሞ አጠቃላይ የቅድመ ዝግጅት ስራው ምን እንደሚመስል እነሱም የጥበብ ስራም የተለያዩ ነገሮችን ያቀርባሉ። ከወጣቶች ጋር በጋራ በመሆን አስፈላጊ የሚባሉ እንቅስቃሴዎች መሳተፍ፣ ጽዳት ላይ መሳተፍ፣ የተለያዩ ምክክር ማድረግ ይኖራልና እንግዲህ ወይንሸት በጣም አመሰግናለሁ። በአጠቃላይ እስኪ አሁን ያለው ዝግጅት ምን አይነት መልክ እንዳለው ገለጻ አድርግልን። እንደገና ደግሞ ስላለባበስሽ ደግሞ ብትገልጭልን ደስ ይለናል።
በቅድሚያ ድምፃዊት ወይንሸት አየነው እባላለሁ። እንኳን በዓለም ላይ የምትኖሩ የኦርቶዶክስ እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ያው እንግዲህ እንደምናየው ነው፣ በዓለም ላይ ጥምቀት በጣም ለየት የሚያደርገው አንዱ ባህላችን የምናስተዋውቅበት ነው። ወይ ደግሞ ነጭ ልብስ ለብሰን ወደ ታቦት ማስገባት ከዋዜማው ጀምረን ሽርንጉድ የምንልበት ባህል ነው። እና ይሄ ደግሞ አሁን እንደምታየው ነው። ወጣቶችም በጣም ርብርብ ላይ ናቸው ያሉ በማጽዳት። እዚህ ባህር ዳር ላይ ብቻ አይደለም፣ ጥምቀት በመላው ዓለም ላይ ነው ያለ፣ በኢትዮጵያም ውስጥ ያለ ነው፣ ከሀገር ውጭም ያለ ነው። አሁን ላይ እኔ ከኢትዮጵያ ውጭም ስኖር ጥምቀት ስናከብር ልክ እንደ ኢትዮጵያ ነው ብለን ባናስበውም ግን ጥምቀቱ አለ፣ የትም ቦታ ያለ ነው። ይሄ ሲወርድ ሲዋረድ የመጣ ነው። ነገር ግን አሁን እዚህ ባህር ዳር ላይ በጽዳትም በተለያየ ነገር ወጣቶችም እየተሳተፉ እየሰሩ ነው ያሉ። በጣም ደስ የሚል ነው። ቤተክርስቲያን ያጸዳሉ፣ አስፋልቱን ያጸዳሉ። በቃ ባህር ዳር ከውበት ላይ ውበት ጨምራለች። በጣም ነው የምታምር። ሲቀጥል ጎንደርም ደግሞ በደመቀ ሁኔታ ይከበራል። አሁን እንኳን እንደውም ዛሬ አጋጣሚ ወደ እንጅባራ ልሄድ ነበረ። ምክንያቱም እዛ ፕሮግራም አለን። እኔ አስተባባሪ ነኝ። አንድም የአገው ፈረስ የግብራው 82ኛ ዓመቱ ይከበራል። እዛ ስለምሄድ እዛ አስተባባሪ ነኝ። እዛም ሙዚቃ አቀርባለሁኝ እና በዚህ መልኩ ነው በየቦታው ልክ በቃ ጥር ገባ ማለት ለኢትዮጵያ በጣም የተለያየ culture የሚታወቅበት የተለያየ ባህላችን የምናስተዋውቅበት ባህል ነው እና አልፎ ወደ እንጅባራም ስንሄድ ዘብራሩ ካለ በ13 የሚከበረው እሱም በደመቀ ሁኔታ ነው የሚከበር፣ የአባይ መነሻ የሆነው ዘብራሩክ ማለት ነው። ሲቀጥል ደግሞ ሰከላ ወረዳ ላይ ነው።
ሰከላ ወረዳ ማለት ነው። ጉሽ አባይ።
ጉሽ አባይ። ሲቀጥል ደግሞ ጥምቀት አለ እንደምናየው ነው። በዚህ አጋጣሚ ብቻ ተጠቅመን አይደለም ሀገር የምናጸዳ ወይ ደግሞ አካባቢያችን የምናጸዳ የምናለማው።
ሁሌም ሀገራችንን ማጽዳት ማልማት፣ በየአካባቢያችን አትክልቶችን በመትከል፣ እንዲሁም ደግሞ እንግዳ መጣ ሲባል ብቻ አይደለም፣ ሁሌም በቃ ዝግጁ ሁነን ወጣቶች በመሰባሰብ በየቦታው በየአካባቢ ባለንበት ቦታ ሀገራችንን ውብ አድርገን ማሳመር ይኖርብናል። ምክንያቱም በተለይ ባህር ዳር ላይ እንግዲህ ቱሪስቶች ሲመጡ ወደዚህ ነው አብዛኛው የሚጎርፉ። ስለዚህ ባህር ዳርን ደግሞ እኛ ወጣቶች በመሰባሰብ አንድ በመሆን ማስዋብ አለብን። መንግስትም ትኩረት ሰጥቶ ባህር ዳር ላይ መስራት ይኖርበታል ብዬ አስባለሁ።
መልካም፣ እንግዲህ ወይንሸት አንቺ የኪነ ጥበብ ስራዎችን ወይም የጥበብ ስራ ትሰሪያለሽ፣ ሙዚቃም አለሽ እና አሁን ደግሞ አለባበስሽ ያው ባህላችን ወጋችን የሚያሳይ ነው ብዬ ስለማምን እስኪ ስለሱ ገለጻ አድርጌ፣ ብዙ ወጣቶች ወደ ራሳችን መመለስ አለብን ሲሉ ቢደመጥም ግን በተግባር ሲመለሱ አይታይም እና የራሳችን ወግና ባህል እንደዚህ ለበዓል ብቻ አድምቀን መታየት ብቻ ሳይሆን በተመሳሳይ ደግሞ እንደው ሁሌ ቢለመድ ምን ማለት ይቻላል?
Okay፣ እኔ እንግዲህ አብዛኛው የባህል ልብስ ለብሳለሁ። ምናልባት ከሀገር ሲወጣ ነው የባህል ልብስና የሀገር ፍቅር የሚጨምር ብዬ ሁሉ ተርታለሁ። እኔ ሰው ሀገርም እያለሁኝ በጣም በጣም የሚገርመው የሀገሬ ልብስ ነው የምለብስ። Like እዚህ ኢትዮጵያ እንደ ነውር ይታያል አንዳንዴ እንደዚህ ለብሰህ ስትወጣ ምን ፕሮግራም አለብሽ፣ የት ልትሄጂ ነው ወይ ደግሞ የት ልትሄድ ነው ጥያቄ ይበዛል። በእርግጥ ግን ይሄ አይደለም። ያን ደግሞ ለመስበር እህቶች ብቻ አይደሉም፣ ወንዶችም ራሱ የባህል ልብስ ሸማ ልብስ መልበስ አለበት። ካሽመር ምናምን ይሄ የኛን ወግና ባህል አይገልጸውም። ሸማ ነው እናቶች የሚሰሩት በእጃቸው፣ ከዛም ደግሞ አባቶች የሚሸምኑት ያን ነው መልበስ ያለብን። እኔ ባህላዊ ዘፋኝ ነኝ። ባህሌን በጣም እወዳለሁ። ሀበሻነት የሚለው like እንዝርት እንኳን አልቀረም፣ ሁሉም ገልጬ የሰራሁበት አለኝ። በዛ አጋጣሚ በጣም ደስ ነው የሚለኝ ባህሌን ስለማስተዋወቅ እና በተለያየ መስክ ያላችሁ ሰዎች ይሄ ትልቁ የፖለቲካ ሚና የሚጫወት እንደውም ባህል ነው። ምክንያቱም ባህላችንን ከሰው ሁሉ ለየት የሚያደርገው የራስ የሆነ culture ወይ ደግሞ የራስ የሆነ ባህል ማንጸባረቅ ይሄ ራሱ ትልቅ ነው፣ ለኢትዮጵያም ጥቅም ነው፣ ለእኛም ደግሞ ለባለ ታሪኮች ታሪካችንን ይዘን እንድንቀጥል ነው የሚያሳየን እና እህቶች ወንድሞችም በተለያየ ዲዛይን እያሰራችሁ ልበሱ የባህል ልብስ። ግድ ባህል ብቻ አይደለም የሚጠበቅ። አሁን በየአካባቢ ብትሄድ በየክፍለ ሀገሩ ጥምቀት ስለደረሰ ብቻ ውርውር ይላል ብዙ አብዛኛው ሰው እና የሚፈልገውን ዲዛይን እንኳን አሰርቶ መልበስ አይችልም። ግን ከዛ በኋላ ከዛ በፊት ሁሌም መለበስ አለበት፣ የባህል ልብስ ሁሌም መልበስ አለብን ባይ ነኝ።
መልካም ወይንሸት፣ እስኪ ስለ ስራዎችሽ አጠር ያለ ገለጻ ብታደርጊልን።
እሺ፣ አንደኛው የመጀመሪያው ስራዬ የአባይ ልጅ ወዶ ልቤ የቀረ ጎጃም ነው የሚል ዱባይ ነበርኩኝ። እዛ ስደት ሀገር ነበርኩኝ። እዛ ሁኜ ነው training ያደረግኩት። ቀረጻው ግን እዚህ ባህር ዳር ሽመላ ነበረ። ሁለተኛው ደግሞ የዛሬ 6 ወር ምናምን የተለቀቀ ሀበሻነቴ ነው የሚል culture ኡን እየገለጸ ዋንጫ እንዴት እንደሚሰራ፣ እንዝርት፣ ሸማ ጥበብ ከየት እንደመጣ እንደዚህ እንደዚህ ያለ ነው። አንድ ደግሞ የእንጅባራ ከነማ ነው የሰራሁት፣ በአውዲዮ ብቻ ነው። አዊሊሊትካ የሚል ወደ ሊግ ሲገቡ እንጅባራ ከነማዎች እሱን አበርክቻለሁ። አሁን ደግሞ በ18 ማስመርቀው የኢትዮጵያ ጀግና የሚል አለ። አባቱ አርበኛ ልጁ ሳተና የሚል ሙዚቃ ሀገራዊ የሆነ ሰርቻለሁ። በዚህ መልኩ ነው ያለው።
መልካም ወይንሸት፣ ምናልባት እንደ መጨረሻ የምታስተላልፊ መልእክት አብሮነት፣ ወንድማማችነት የበለጠ እንዲጠነክር፣ በበዓላት ወቅት ሙስሊም ክርስቲያኑ ተከባብሮ ተቻችሎ ስራዎችን አብሮ እየሰራ እንዲቀጥል፣ በተለይ ደግሞ የኪነ ጥበብ ሰዎች እንዲደገፉ እንዲበረታቱ፣ አንዳንዴም እንግዲህ ብዙ ፍላጎቶች አሉ ለመስራት የምንፈልጋቸው ነገሮች፣ ነገር ግን እነዚህ ስራዎች ደግሞ ውጤት ሳያገኙ የሚቀረው አንዳንድ ድጋፍ ከማነስ፣ ግንዛቤ ጉድለት፣ እነዚህ አይነት ነገር ያጋጥማልና ከዚህ አኳያ አሁን አንቺ እንዴት ነው ከጎንሽ ነው የሚደግፍሽ አለ ማለት ነው የሚለውን በዛው ብታብራሪልኝ።
አዎ እግዚአብሔር ይመስገን። እኔ like አሁን እንግዲህ ብዙ ተናገርኩ እንጂ የዛሬ 2 ወር አካባቢ ከዱባይ ልብስ በማሰባሰብ 921 ኪሎ ለወሎ ተፈናቃይ ያደረስኩኝ እኔ ነኝ። አማራ ሚዲያ ላይም ተዘግቧል መሰለኝ። እና ምንድነው ይሄ ሁሉንም ያካተተ ነው። ሰው በአንድ ሙያ ብቻ ካለ ያ ሙያ ብቻ አይደለም መስራት ያለበት። በተለያየ መንገድ አሁን ሃይማኖት፣ ዘር ምናምን የሚለየው ነገር የለም። እኔ ከዱባይ ሂጄ ያን ስሰበስብ ማንም ሰው ከጎኔ የለም። ግን ዱባይ ያሉ ልጆች ኢትዮጵያውያኖች አግዘውኛል። በማገዝ አሰባስቤ ከጉምሩክ ነጻ በማድረግ 921 ኪሎ ወሎ ድረስ አድርሻለሁ። ያን ሳረግ እንግዲህ እምነቴን ለይቼ አይደለም የሄድኩኝ። ምናልባትም ግን በእርግጠኝነት ምናልባት ሳይሆን በእርግጠኝነት በአማራነታቸው እነዛ ሰዎች ተፈናቅለዋል። ለነዛ ሰዎች ደግሞ ያን ሳደርስ በተለይ በእምነት ጉዳይ ምንም አይነት ድርድር የሌለው ነው። ምክንያቱም እኛ አንድ ነን። አሁን የመጣው ወይ ደግሞ አሁን የሄደው ቢያወራም ወይ ደግሞ የሆነ ነገር ቢል ይሄ አይደለም። ወጣቶች በተለይ ሁሉም በመቻል እንዳለፈው እንደ ድሮ ሆኖ ወገኖቻችን በመርዳት በጥበብ ዙሪያ ደግሞ ያሉት ስለ አንድነት የተገፋውን ሰው ለምን ተገፋው ማለት እውነት እውነቱን እየተናገሩ መራመዱ የትልቅ ነገር ነው።
መልካም ወይንሸት አየነው፣ በጣም እናመሰግናለን።